አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዲሁም ክርስቲያን እህትና ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ማለት ነው በጣም ደስ የሚልም ነገር አለ፣ ደስ የማይልም ነገር አለ ማለት ነው። አብሪና አብርሽና ሩታ የረሙን አብሮ አደግ ጓደኛ ከቦሌ ተቀብለዋል ማለት ነው። በጣም ታምራለች ልጅቷ፣ ቆንጅዬ ናት። እንግዲህ ቀጣይ ደግሞ part two ደግሞ ምን እንደሚሆን እናያለን ማለት ነው። ረሙዬ ቸኮሌት እና በጣም ነው ደስ የሚለው። አብርሽና ሩታ ሁሌም የሰው ደስታ የሚያስደስታችሁ ማለት ነው። ሁሌም እንደዚህ ሳቁልን፣ ፈገግታችሁ ራሱ እንዴት አባቱ ነው የሚያምረው ማለት ነው። እናንተ ያላችሁበት ሁሉ ይደምቃል። ለሚዲያውም ለጓደኞቻችሁም ድምቀት ናችሁ ማለት ነው እና በጣም ነው የምታምሩት። ጠላት ይንጫጫል፣ እናንተ ደግሞ በቃ እንደዚህ ፈገግ ብላችሁ ስናያችሁ እኛ ደስ ይለናል። ጠላት ግን ውስጡ ይቃጠላል ማለት ነው። ሁለተኛው ደግሞ ማለት ነው የኤፍሬም prank በጣም ያስጠላል ማለት ነው። የምር እኔ ብዙ ጊዜ አይቼዋለሁ። Prank ኡ በጣም ነው የሚጨንቅ prank ነው እና አንዳንድ ጊዜ እኛ እንደ ቀልድ አድርገን የተናገርነው ነገር እዛ ሰው ጋር ሊመርዘው ይችላል ማለት ነው። ከምላሱ ልምታ ምናምን የሚባል ነገር አለ እና ቡራን የሆነ የምትናገራቸው በ prank መሀል ላይ የምትናገራቸው ነገሮች ለአንተ የሆነ እንደ እንትን ልትወስደው ትችላለህ፣ ግን በጣም ያስጠላ ንግግር ነበረ prank ኡ ላይ ማለት ነው። እና አንዳንድ ጊዜ prank ሆኖ የሆነ ብንቆጠብ ንግግር ማለት ነው የምር። እና በጣም የሆነ የከረረ prank ደግሞ ባንደራረግ። የዛሬ prank አሁን በጣም ነው የሚጨንቀው ማለት ነው። አይደለም እኔ ቡራ በጣም ነው ያሳዘነኝ። በቃ ለሴት ልጅ ደግሞ ያለው ክብር የምር በጣም ክብር አለው ቡራ ማለት ነው። ለሚን በጣም አሳዘነችኝ። ምክንያቱም ከመሬት ተነስቶ አንድ ሰው ከስንት ጊዜ በኋላ ተለያዩ ማለት በጣም ከባድ ነው፣ በጣም ማለት ነው እና ይጨንቃል። አይሚዬ እንግዲህ ቻዩ። ኤፍሬም ደግሞ ከዚህ በኋላ የሚመጣብን prank ትችለዋለህ ማለት ነው እና prank ስትደራርጉ የሆነ ያልሆነ ቃላቶችን ባትጠቀሙ አሪፍ ነው ባይ ብዙ ጊዜ ኤፍሬም የምትጠቀማቸው ነገሮች በጣም ያስጠላሉ።